በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስን ከለቀቁ በኋላም በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ናቸው ዶናልድ ትራምፕ። እንደ አውሮፓውያኑ ከ2017 እስከ 2021 ፕሬዝዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወት አላቸው። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎችም ስለ ትራምፕ የማይታወቁ እውነታዎችም አሉ። ከነዚህም መካከል ስምንቱን ከቢቢሲ ባገኘነው መረጃ መሰረት እንደሚከተለው የምንዳስስ ይሆናል። እስከ መጨረሻው አብራችሁን ቆዩ። አንድ፣ በኒውዮርክ ወታደራዊ ትምህርት ቤት ተምረዋል። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸው ነበር። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነ ይገለጻል። The Art of the Deal በሚል ትራምፕ እንደ አውሮፓውያኑ በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎችን መገዳደር ያስደስተኝ ነበር ብለዋል። በወታደራዊ ትምህርት ቤቱ ለ5 ዓመታት ሲቆዩ ቅርጫት ኳስ፣ እግር ኳስና ቤዝቦል ይጫወቱ ነበር። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብሯቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ ጨቋኝ ነበሩ። ከዚያም ብሮንክስ በሚገኘው ፎርድሃም ዩኒቨርሲቲ የመጀመሪያ ዲግሪ ትምህርት ጀመሩ። ከሁለተኛ ዓመት በኋላም ፔንሲልቫኒያ ወደሚገኘው ዋርቶን School of Business ተዘዋወሩ። በኢኮኖሚክስም የመጀመሪያ ዲግሪ አላቸው። እንዴት ወደ ትምህርት ቤት እንደገቡና ውጤታቸው ምን ይመስል እንደነበር ግን በግልጽ አይታወቅም። ሁለት፣ የአባታቸው ድርጅት ወራሽ ነበሩ። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት ጀመሩ። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆኑ። ትራምፕ ኦርጋናይዜሽን ብለው ተቋሙን ሰየሙት። ቅንጡ ቤቶችን በመገንባት ከፍተኛ ገቢም ያገኙ ነበር። በቴሌቪዥን ሲቀርቡ ዝናቸው ናኘ። ኋላ ላይም ወደ ፖለቲካው ገቡ። ድርጅታቸው የንግድና የመኖሪያ ህንፃዎች እንዲሁም ቢሮዎች፣ ቁማር መጫወቻ፣ ኮንዶሚኒየም፣ የጎልፍ መጫወቻ፣ ሆቴልና ሪል ስቴት መገንባትን ቀጠለ። የኒውዮርክ ታይምስ የምርመራ ዘገባ እንደሚለው ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው ወስደዋል። ሶስት፣ ትራምፕ ዴሞክራት ነበሩ። ዶናልድ ትራምፕ ከዓመታት በፊት የሚያራምዱት ፖለቲካ ካሁኑ የተለየ ነበር። ከ4 ዓመት በፊትና አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆነው ቢሆንም ቀደም ሲል የተቀናቃኙ ዴሞክራቲክ ፓርቲ አባል ነበሩ። አብዛኛውን ሕይወታቸውን ያሳለፉት በሪፐብሊካን ፓርቲ ቢሆንም ከ2001 እስከ 2009 በኒውዮርክ የዴሞክራቲክ ፓርቲ አባል እንደነበሩ የምርጫ ቦርድ መረጃ ይጠቁማል። በ2000 የሪፎርም ፓርቲ ፕሬዝዳንታዊ እጩ ለመሆንም ጥረት አድርገው ነበር። ሆኖም ፓርቲው ቀውስ ውስጥ ሲገባ እቅዳቸውን ሰረዙ። አራት፣ ጽንስ ማቋረጥ ላይ ያላቸውን አቋም በተደጋጋሚ ቀያይረዋል። እንደ አውሮፓውያኑ በ1999 ከኤንቢሲ Meet the Press ከተባለው ፕሮግራም ጋር ባደረጉት ቆይታም የሴቶችን ምርጫ እደግፋለሁ ብለው ነበር ትራምፕ። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸውን አቋም በተደጋጋሚ ለውጠዋል። ጉዳዩ አሜሪካውያንን የሚከፋፍል ነው። በየካቲት 2011 ጽንስ ማቋረጥን እንደማይደግፉም አስታወቁ። ይህንን የገለጹት በ Conservative Political Action Conference ላይ ነበር። ከ2017 እስከ 2021 ስልጣን ላይ ሳሉ ከ20 ሳምንታት በኋላም ጽንስ ማቋረጥ በአገር አቀፍ ደረጃ እንዲታገድ ለማድረግ ሞክረዋል። ወግ አጥባቂ ዳኞችን በጠቅላይ ፍርድ ቤት በመሾም ጽንስ ማቋረጥን ህገወጥ ለማድረግ ቃል በገቡት መሰረት አስፈጽመዋል። በ2024 የምረጡኝ ቅስቀሳ ሲያደርጉም ጽንስ ማቋረጥን መፍቀድም ሆነ መከልከል የግዛቶች ውሳኔ እንደሆነ ገልጸዋል። አምስት፣ ትራምፕ ስድስት ቢዝነሶችን ከስሯል። ከዶናልድ ትራምፕ ንግዶች መካከል ስድስቱ ዕዳቸውን መክፈል ተስኗቸው ከስሯል። እነዚህም በአትላንቲክ ሲቲዋ ኒው ጀርዚ ይገኝ የነበረው ትራምፕ ታጅ መሃል ካዚኖ በ1991፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ካስል ካዚኖ በ1992፣ በአትላንቲክ ሲቲ ይገኝ የነበረው ትራምፕ ፕላዛ ኤንድ ካዚኖ በ1992፣ በኒውዮርክ ይገኝ የነበረው ፕላዛ ሆቴል በ1992 ይጠቀሳሉ። በተጨማሪም በአትላንቲክ ሲቲ እና ኢንዲያና ይገኝ የነበረው ትራምፕ Hotels and Casino Resorts በ2004 እንዲሁም ትራምፕ Entertainment Resorts በ2009 ኪሳራ አጋጥሟቸው የተዘጉ የትራምፕ ተቋማት ናቸው። በ1992 ከአበዳሪ ባንኮች ጋር ባደረጉት ስምምነት ዕዳቸውን ለማስተካከል ሞክረዋል። መርከባቸውን፣ ጄታቸውን፣ አውሮፕላን ማረፊያቸውን፣ በግራንድ ሃይት ያላቸውን ድርሻና ትራምፕ ሸትልን ለመሸጥም ተገደዋል። በድጋሚ የፋይናንስ ቀውስ ውስጥ ሲገቡም ከአበዳሪ ባንኮች ጋር ስምምነት በማድረግ ተወጥተውታል። የቁማር መጫወቻዎችና ሆቴሎች እንዲሁም የኒው ጀርዚ ጀነራልስ የእግር ኳስ ቡድንና ትራምፕ ዩኒቨርሲቲ ስኬታማ ካልሆኑ ቢዝነሶቻቸው መካከል የሚጠቀሱ ናቸው። 6፣ The Apprentice ላይ ከታዩ በኋላም ዝነኛ ሆነዋል። The Apprentice ቢሊዮነሮች ከሚቀርቡባቸው የቴሌቪዥን ትርኢቶች ወይም show መካከል አንዱ ነበር። ትራምፕም የዚህ ዝግጅት አቅራቢ ሆነው ከታዩ በኋላ ዝነኛ መሆን ችሏል። ወደ ፖለቲካው ከመግባታቸው በፊት በቴሌቪዥን መሰናዶችና መዝናኛዎች ቀርበዋል። የቁንጅና ውድድሮችን መዳኘት ነበር መጀመሪያ ላይ ታዋቂ ያደረጋቸው። ከዚያም ከ2004 እስከ 2015 በቴሌቪዥን የተላለፈው The Apprentice ላይ መታየታቸው ይጠቀሳል። በተጨማሪም The Fresh Prince of Bel-Air እና Home Alone 2 ላይ ራሳቸውን ሆነው ተውነዋል። 7፣ ትራምፕ በስቶርሚ ዳንኤልስ ተከሷል። በአሜሪካ ታሪክ የመጀመሪያው ጥፋተኛ የተባሉ የቀድሞ ፕሬዝዳንት ናቸው። ጥፋተኛ የተባሉት በ34 ክሶች ሲሆን ይህም ከ2016 ምርጫ በፊት ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር የነበራቸውን ግንኙነት ክፍያ በመፈጸም ለመሸፈን ሐሰተኛ ሰነድ ማዘጋጀትን ያካትታል። ትሩዝ ሶሻል በተባለው የራሳቸው ንብረት በሆነው ማህበራዊ ሚዲያ ላይ ንጹህ መሆናቸውን ገልጸው ፖለቲካዊ ጥቃት ነው ሲሉ ክሱን አጣጥለዋል። በተጨማሪም ካላቸው ገንዘብ በላይ እንዳላቸው በማስመሰል የተከሰሱ ሲሆን ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ኢ ጂን ኮሮል የተባለችውን አምደኛ በመተንኮስና ስም በማጥፋትም ከፍተኛ የገንዘብ ቅጣት ተጥሎባቸዋል። ከከሰረው የትራምፕ ዩኒቨርሲቲ ጋር በተያያዘ ለተማሪዎች ካሳ እንዲከፍሉ በ2018 ውሳኔ ተላልፎባቸዋል። ሌሎች ሶስት የወንጀል ክሶችም አሉባቸው። ይህም የአሜሪካ ምርጫ ውጤትን ለመቀልበስ በ2020 ሙከራ አድርጓል የሚለውን ክስ ያካትታል። 8፣ የጀርም ፍርሃት አለባቸው። እንደ አውሮፓውያኑ በ1997 ባሳተሙት The Art of the Comeback መጽሐፍ ላይ እንዳሉት የአሜሪካ እርግማን የሆነው የሰዎችን እጅ መጨበጥ ነው ሲሉ መጨባበጥን ነቅፈዋል። ደጋግመው ስለ እጅ ንጽህናም ያወራሉ። ንጹህ እጅ እወዳለሁ። እጄን በደንብ ስታጠብ ጥሩ ስሜት ይሰማኛል። በቻልኩት መጠን ያንን አደርጋለሁ ብለዋል። ለህመም የሚያጋልጥ ነገር ሲገጥማቸው እንደሚጨነቁ አብሯቸው የሰሩ ሰዎች ይናገራሉ። በ1993 ከሃዋርድ ስተርን ጋር ቆይታ ባደረጉበት የራዲዮ መሰናዶ ላይ የጀርም ፍርሃት አለብኝ ማለታቸውም ይታወሳል ሲል ቢቢሲ በድረገጹ አስነብቧል።